አመሰግናለሁ። ተረት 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 ስልህ፣ ተረት ተረት ስልሽ የላም በረት አትበይ፣ የላም በረት አትበል። አንቺም ሆንሽ አንተ፣ እናንተ ሁላችሁ። አዎ፣ ለምን ሲባል በረት ይመረጣል? ይሁን ከተባለስ የሰው በረት እንጂ ሀገሩን የሞላው የላም በረት የታል? እና ተረት ተረት ስልህ፣ ተረት ተረት ስልሽ የላም በረት አትበል፣ የላም በረት አትበይ። ምክንያቱም በሬዎች፣ ጥጃዎች፣ ጊደሮች፣ ወይፈኖች፣ መንጋዎች እያሉ በረቱን የሞሉት ከየት የመጣ ነው ይሄን ሰፊ በረት የላም ነው ምትሉት? ተረት ተረት ሲባል፣ ተረት ተረት ሲባል በላም በረት ብሂል የመንጋዎች መብት በላሞች ተዋጠ። በረቱ በሙሉ ለላሞች ተሰጠ። የከብቶችን በረት የላም ነው ስላልን ከላሞቹ ውጪ ከብት አይገባም ብለን ይሄን በረታችን መካፈል አለብን የሚል ቡድን ፈጥረን ሄደ መጣ እያልን በስጋት ተዋጥን። እና ይሄ ይቅር ብለን በረቱን አፍርሰን መሰረት ተከልን። ተረት ተረት ሲባል የመሰረት አልን። ግና እንጥላለን እንጂ መስራት ስለቀረ በየአደባባዩ በየተራራው ላይ ለመስራት ተብሎ የተጣለው ድንጋይ ጉቶ እንቅፋት ሆኖ ይጠልፈን ጀመረ። ለምን ተረቴን መልሱ አፌን በዳቦ አብሱ እያለ ሚነጥቀን ተረት ነጋሪያችን እሱ የሚያድረው ጠግቦ ዳቧችን ወስዶ ነው በተረት አሳቦ። እውን እኔ ገጣሚ ነኝ? እውን እኔ ገጣሚ ነኝ? ቁንጅናሽን አይቶ አይኔ ድብቅ ድንቅ ውበትሽ ሆኖት ቅኔ ነግሰሽበት ከልቤ አምባ ደም ባለቅስ እዥ ባነባ ቀን በገሃድ ሌሊት በህልሜ እያየሁሽ መታመሜ እንቅልፍ ነስቶኝ ለህይወቴ ብተነፍስ ተገድጄ ባንጎራጉር ለስሜቴ ተገላብጦ ነገር ውሉ ይኸው እኔን ጥበበኛ ይኸው እኔን ገጣሚ አሉ። ፊትሽ ስጠቁር የምባባ ከፍቶሽ ካየሁ የማነባ ብርቱ ፍቅርሽ የሚያስለቅሰኝ ውብ ፈገግታሽ የሚያወዛኝ ሁን ያልሽኝን መሆን ብቻ ልክ የሌለኝ ወደር አቻ የኔ ምለው አቅም የሌለኝ እውን እኔ ገጣሚ ነኝ? በአንቺ ሀሳብ የምጎተት በከፈትሽው ምፈስ ጅረት በሄድሽበት መሄድ ብቻ እና ለኔ ምን አላቻ? እውን እኔ ገጣሚ ነኝ? አንቺን ብቻ ልቤ አንግቶ ሀሳብ ያጣው ሀሳብ ሞልቶ አዘውትሬ እንደ ጸሎት የምለፍሽ ቀን ከሌሊት አብጄ እንጂ አቅሌን ስቼ ቅኝትማ የት አግኝቼ። ሰላምሽ ነው የኔ ጥበብ ያንቺ ስም ነው የኔ ቅኝት የሚያባንነኝ ቀን ከሌሊት የማይለቀኝ ቁራኛዬ ምን ላድርግልሽ ኢትዮጵያዬ? እውን እኔ ገጣሚ ነኝ? አመሰግናለሁ።